አንቺን ከማን አወዳድሬ ላብልጥሽ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደግሞ ከነማ አንቺ ከማን እናቴ ነሽ አለሜ ህመምሽ ነው ህመሜ።
ደነገጥኩ ሳይ አንቺ ግን አይሚ
ምን ያስደነግጣል?
በቃ ዝም አልካት አይደል? ዝም አልካት።
Prank ያርገኝ።
አጥፍታለች አጥፍታለች mother።
ነገርማ ብለኸዋል።
ኧረ እኔ
አይሚ ፊት ይሄ በልጄ ፊት ተናገረኝ።
ኧረ mother ምንም አላልኩትም። እኔ በየትኛውም ሰዓት አለው ምናምን ያልኩት ልጅዬው እሷ እኔ
አንተም ልጄ ነህ እንደዛ።
እሱማ
ኧረ ወይኔ በላቸው።
በቃ ይሄንን
እኛም ተመርቀን ነው ለዚህ የደረስነው። ምርቃቴ ይድረሳችሁ።
አሜን።
ፍቅር መውደድ ይስጣችሁ።
አሜን።
ከውጭም ያላችሁ ተባረኩልን። በእናንተ የምጠብቀው ነገር አለ። አሁንም
ሌላ ጦርነት፣ ሌላ ኮሽታ።
የምጠብቀው ነገር አለ።
ሰላም ሰላም ሰላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮ ቻናል ተከታታይ ሰዎች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ዛሬ ደግሞ የመጣሁት በነ ሀይሚ ብሩኬን ከእናቱ ጋር እንደምታስተዋውቀው ነው የምናየው። እስኪ በደንብ አድርጋችሁ ተከታተሉ፣ እንየው ማለት ነው። ልጁ በጣም ይሽኮረመማል። እንግዲህ አማች አይደለም። እስከ መጨረሻው ተከታተሉ።
ብለን አስደነገጥንሽ። አይ አታስቢ፣ እድሜ እኮ ቁጥር ነው።
እሱ አዎ አዎ።
አይደለ? እድሜ ቁጥር ነው። ዋናው ደግሞ የሰው ልጅ ሰላም፣ ጤና፣ ፍቅር ነው አይደለ?
አዎ።
እና ይሄን ነገር ደግሞ ያስተማርሽኝ አንቺ ነሽ። እንግዲህ
በዚህም መድረሴ ትልቅ ነገር ነው።
አዎ።
ዓመትም መድረስ
እና ታዲያ በጤና መድረስሽ አሪፍ ነገር ነው። ከዚህም በላይ ደግሞ እንግዲህ እጥፍ አመታቶችን እንድትቆይልን የሁል ጊዜ ጸሎታችን ነው። እኛ ልጆችሽ እንግዲህ እንድትኖሪልን እንፈልጋለን። ጋሽዬም አንቺን በደስታ በፍቅር ምናምን እንድትኖሩልን የሁል ጊዜ ምኞታችን ነው። ያው እኔ እዛ ሁኜ በነገራችን ላይ አዲስ አበባ ትናፍቆኛላችሁ እኮ።
ኧረ እኛም በጣም እንትን
ሂጂ ይሉኛል አንዳንድ ሰዎች ደግሞ ሂጂና እስኪ ከነሱ ጋር ቪዲዮ ስሪልን ደስ ይበለን ምናምን ይሉኛል። እና ያው እንግዲህ ዛሬ መጣው።
አሁን የዓመት በዓል መጥተሻል።
የዓመት በዓል መጣው። ከዛ ደግሞ ዛሬ ራሱ ይኸው በመከር ንገሪያቸው አሁን ስንት ነገር ትተሽ እንደመጣሽ busy ሆነሽ ማለት ነው።
Busy ነው። አይመቸኝም። እንግዳ ይገባብኛል። እንግዳ ላለው ከዓመት በዓሉም በቃ አልተመቸኝም ነው።
አዎ የእኛ እናት እንግዳ ተቀባይ ናት። ጋሽዬም እንደምታዩት ነው ምናምን እና busy ትሆናለች ብታይ እዛም እዚህም እዚህም ስትል ብታይ ታሳዝነኛለች። እና ጊዜ ማጣበብ ማስጨነቅ።
እናቴ አንድም ቀን ቢሆን አንቺ የቆምሽበትን ቦታ ሳይሆን አንቺን እዛ ቦታ ያቆመሽን ምክንያት ነው የማስበው።
እንግዲህ እንደምታዩት ብሩኬ እየመጣ ነው። እንደው ምን ያጋጥመኛል እያለ እየተሽከረመመ እየመጣ እየመጣ ነው ያለው። እንግዲህ እስኪ እንየው፣ በደንብ ተከታተሉት። በጣም ፈርቷል። የመጀመሪያ እናቷ ማዘርን ሲተዋወቅ የሀይሚን እናት። እስኪ የመጨረሻውን ቪዲዮ እስከ መጨረሻው ተከታተሉ። Subscribe እያደረጋችሁ።
እማ አንቺ በጣም ጠንካራ እናት ነሽ። ያሳለፍሽው ነገር ለአንቺ በጣም ከባድ ቢሆንም እኔ ግን ብዙ ያስተማረኝ ትምህርት ቤቴ ነበር። እማ ስሚኝማ፣ አንቺ ለእኔ ደራሲ ብቻ አይደለሽም፣ ራስሽ ምርጥ መጽሐፍ ነሽ። እመኚኝ እማ፣ ቤተሰብን መርጦ ደግሞ መወለድ ቢኖር እንኳን ደግሜ መወለድ የምፈልገው ካንቺ ነው። እናቴ ጓደኛዬ፣ በጣም ወድሻለሁ፣ ኑሪልኝ።
ሁሉ ሰላም ወይኔ ሃይሚ ምን አይነት ስራ ነው የምትሰሪው ግን?
ይመስገን ደህና ነህ?
በማለት እንዴ ሰዓት ነግረኝ mother።
Surprise።
ሰላም ነው mother?
ሰላም ነን፣ እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን።
እንዴት ነው?
ደህና ነኝ፣ ደህና ነኝ።
በቃ ሳትነግረኝ ነይ ብላ መጣችኝ አይደል?
አዎ እቺ ልጅ እኮ
ለእሷም እዚህ ነው የነገርኳት።
እዚህ ነው እኮ ነገረችኝ እኮ።
ሰላም እንዴት ናችሁ?
ለእሱ ደግሞ ጭራሽ አልነገርኩትም።
ማሚ ጤናዎት እንዴት ነው?
ሰላም ነው እግዚአብሔር ይመስገን።
ደህና ነኝ፣ ደህና ይመስገን።
አንተ እንዴት ነህ? ደህና ናችሁ?
ደህና ነን፣ ደህና ነን። ደነገጥኩ ሳይ አንቺ ግን ሃይሚ አይ ካሜራ ኖሮ mother መታ ቢያንስ ቀድሞ
ምን ያስደነግጣል? እሷ ራሱ ካሜራ ትፈራለች። ብታይ ደፋር አይደለችም፣ ታስቸግራለች። ካሜራ እኔ ይሄ ካሜራ ብቻ አታምጡብኝ ትላለች። ከካሜራ ጀርባ ደግሞ ፏ ነው በቃ ትቀልዳለች ምናምን።
እንደ ጋሽዬህን አይደለሁም እኔ።
ጋሽዬ እኮ ከባድ ሰው ነው።
ከባድ
ከባድ ሰው ነው ጋሽዬ።
ጋሽዬ በቃ ከዘመኑ ጋር የሚሮጥ ሰው።
ተፈጥሮዬም በቃ ተፈጥሮዬም ዝም ማለት ነው።
እንግዲህ ያው
እሱ እንኳን ሆድ ይፍጀው። ተፈጥሮዬም ዝም ማለት ነው አላለችም። ቤት ውስጥ እያደከመችን እንደ ሙሺ ነች። በነገራችን
ሰራሽልኝ ግን ማርያም እኔ ደነገ ምሳ በሉ። እሺ
እንዴት ነው?
አንተን እየጠበቅን ካንተ ጋር
እሺ ነኝ እኔ ምን ልበልሽ ሀይሚ፣ አሁን እንደዚህ አስደንግጠሽ ጠርተሽኝ እኮ ግራ ገባኝ።
ያው ለእንትን እኔ እንጃ እንዴት እንደሆነ surprise ላድርግ ብዬ መታወቅ አልፈልግም ነበር።
ተገናኝተናል እኮ ሰርግ ቤት ላይ ግን ደግሞ ያው እንደዚህ በትውውቅ ምናምን
እንደዚህ አይደለም፣
በሩቁ ነው
እንዲህ ካሜራ ኖሮ ምናምን ደግሞ ከባድ ነው።
አይ ያው ሰዎች ብዙ የኛ family ዎች ደስ ይላቸዋል ብዬ አስባለሁ። ከመሄዳችን በፊት ያው family ዎቻችንን ብናስተዋውቅ አይሻልም ብዬ።
አይ ጥሩ ነው፣ ጥሩ ነው።
በቃ ዝም አልካት አይደል? ዝም አልካት።
Prank ያርገኝ።
አጥፍታለች፣ አጥፍታለች ማለት አጥፍታለች። ጥፋት አይ ታጠፋለች። ጋሽዬ እኮ ነው እውነቱን የሚነግረኝ።
ድንገት ብቻ
ኧረ እያቀሳሰርሽ ነው በጣም እንዲናገረኝ በጣም ነው የፈለግሽው።
በ mother ፊት ያው ጋሽዬም እኮ እንግዲህ ቀይሯቸዋል እነሱም በእኔ።
አዎ፣ እኔ በጣም ተሰምቶኛል። አሁን ዛሬ ባንቺ ፊት ልናገር ነው የመጣሁት እና እኔ ተሰማኝ በቃ ልጁ እኔ ነኝ ጋሽዬ፣ ግን በቃ ፍቅር ቀነሰብኝ። ከሱ አዎ፣ አይተሻል።
ከብሩክ ጋር
የሆነ ጊዜ ደግሞ አስፈራርቶሻል አንቺ።
አዎ፣ በጣም።
ትንሽ።
አዎ፣ mother ንም እንግዲህ እስቲ እንወርሳለን ብለናል።
ኧረ ነው እንደዛ ከሆነ እኔ በቃ አዋጅ ነው የማውጀው። ጋሽዬንም እናቴንም ተቀምቻለሁ ብዬ በማይክሮፎን።
እንደዚህማ አይሰማሽ፣ መሰማት እኮ የለብሽም አይደል? Mother?
አዎ፣ ልክ ነው።
ለሁሉም ይካፈላል። ፍቅር እኮ አላቂ አይደለም።
ይሰማኛል። ሰው ነኝ እኮ።
አይ የኔንም mother ወስዳለች mother።
የሆነ ቀን ምን እንዳላት ልንገርህ ጋሽዬ። የሆነ እየተነጋገሩ ነበር እና ከዛ አንቺ እባክሽ አትጨቅጭቅኝ፣ እኔ ካልሆነ ብሩኬ ወስዳለሁ ብሎኛል፣ ከአንቺ ጋር እዚህ አልጨቃጨቅም አለ። እና ምን ብለኸው ነው እንዲህ ሊል የቻለው?
የሆነ ነገርማ ብለኸዋል።
ኧረ እኔ
በሀይሚ ፊት ይኸው በልጄ ፊት ተናገረኝ።
ኧረ mother ምንም አላልኩትም። እኔ በየትኛውም ሰዓት አለው ምናምን ያልኩት እንጂ ምንም አላልኩም እኮ። ታዲያ ምን ግዴታዬ ስለሆነ ነው ያልኩት።
አሁን ሁለታቸው የተነጋገሩት ነገር
ጋሽዬ
አስፈራራን እኮ ሄድላችኋለሁ ብሎ ማለት ነው።
አይ እኔማ አላለያይም ከ mother ጋር ጋሽዬ እንደዛ
አለ። እኔ እሄድልሻለሁ እንደውም ብሩክ ወስዳለሁ ብሎኛል፣ እዛ አዲስ አበባ እሄድልሻለሁ አለ ማለት ነው። እና ያስፈራራናል በአንተ ብቻ በቃ ቤት ውስጥ።
በተረፈ ደህና ናቸው?
ደህና ነን mother፣
እናት ቤተሰብ ሁሉ ደህና ናቸው?
ሁሉ ሰላም፣ ፏ ነው mother።
ሁሉ ሰላም ነው።
እርሶስ እንዴት ነው? ጤናዎት? ጤናዎት ምናምን ደህና ነው?
ደህና ነው፣ እግዚአብሔር ይመስገን።
ዋናው ጤና ነው።
እንግዲህ በስንትን ትግል ነው ያመጣችኝ። ይኸው ስራ ነበረብኝ ከቤት እንግዳ አለብኝ ነይ ብላ ዛሬ ነይ ከኔ ጋር ነሽ አለችኝና
አዎ
ጊዜ
እናቶች ጋር እኮ ስራ ይበዛል፣ ስራ ይበዛል። ሁላ እኮ audience ሁላ እየተናገረ እኔን እየተናገሩኝ ነበር። እኔ ምንም በማላውቀው እኔ እንጃ ለምን mother ን ከ mother ጋር ይዛ ታመጣም ይሉኛል። ልጅዬው እሷ እኔ
አንተም ልጄ ነህ እንደዛ።
እሱማ አይ ግን ያው ባለመብት
አሁን ከዚህ በኋላ አንተም መፍት አለ።
አረ ወይኔ በላቸው።
በቃ ይሄንን
አይ
አይ ችግር አሁንማ እመጣለሁ ቤትም።
ከዚህ በኋላ መብት አለ ተባልክ አይደል?
ደበረሽ?
አዎ።
እንዳጉረመረምሽ ኧረ ተይ ቅመሜ።
እንዴ ሁለቱንም አይመጣውም እኮ። አይ ይሁን ችግር የለውም። ዋናው እነሱ ከወደዱ ና ብለው ከፈቀዱልን አዎ።
እንጣ ቤት።
ግን እኔ የምልህ ምን ነው የምታደርገው?
ኧረ አይደለም እኔ mother እሷ የምትለኝ ነው ማድረግ ያለብኝ።
እንዴ
አይ ሁለታችሁ ተማካክራችሁ ማድረግ ነው ያለባችሁ።
አይ ሃይሚን
እሷ የተናገረች አንተ መታዘዝ አለብህ። አንተ የተናገርካት እሷ መታዘዝ አለባት። ከመታዘዝ ሁሉ ነገር አለ።
መቻቻልማ ግድ ነው። አዎ አንዳንዴ ታስቸግራለች እንጂ።
ታስቸግራለሽ።
ኧረ
እኔ አስቸግራለሁ። እና በ prank ነው ማስቸግረው።
ጋሽዬን ይጠይቁ። በ prank አይደለም አይደል? የለም የለም፣ ጋሽዬን ይጠይቁ ብያለሁ።
እኔ አልሰማሁም። እንግዲህ
አዎ እኔ ሳስቸግር ሰምተሽ አታውቂም። አዎ እኔ ታዛዥ ነኝ።
ኧረ ታዛዥማ ታዛዥ ነሽ እኮ። እኔ እኮ አሁን ታዛዥ አይደለሽም ማለት ታስቸግሪያለሽ ማለት።
እሺ በቃ።
እሺ በቃ።
አዮ ዝም በል እያለች ነው። አየሻ አይታችኋል። ኧረ እኔ mother ጋር ስትሄድ የለም mother እንዲህ ነው የምታስብ፣ ያለ የሌለውን እያወራች በቃ ውሸቱንም እውነቱንም ደበላልቃ እያወራች ተቸገሩ።
የሆነ ቀን እናቱ ስልክ ስታወራ ትጀናጀናለች አልኩኝ።
ላጠፋ ዋፌ ሚልሽ አትጠብቂም ምላሽ ከኔ፣ ታውቂዋለሽ ፍቅሬን ካይኔ። አንቺ አታውቂም ላንቺ አስበሽ ልጅነትሽን ለኔ ኖረሽ፣ ምን ልንገርሽ ወድሻለሁ ቢያንስም ቃሉ ውስጤ ካለ። ጭንቅ ሐሳቤ መታርቂ ሽፍንፍኔን ገልጾ አዋቂ ያልነገርኩሽ የሚሰማሽ ሳላስረዳሽ የሚገባሽ ወዶ ገዳይ ነሽ አስተዋይ የእውነት ፍቅርሽ ባይኔ የሚታይ የማታውቂ ኩርፊያ ላፍታ የማትመስይ ጊዜ ቦታ።